نعم الله علينا تترى።
የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? በተለያየ ምክንያት ችግር ላይ የወደቀን ሰው ሲያይ ምን ይበል? الحمد لله الذي عافاني مما ابتلاك به። أسباب الحياة፣ የሰው ልጆች በዱንያ ህይወት ላይ ለመኖር በጣም ብዙ የሚያስፈልጋቸው ነገር አለ። አየር ያስፈልጋቸዋል፣ ሙቀት ያስፈልጋቸዋል፣ ቅዝቃዜ ያስፈልጋቸዋል። መሬትን አላህ ስብሓነሁ ወተዓላ ዘርግቶን በተመቻቸው ሁኔታ እንዲኖሩ አላህ ስብሓነሁ ወተዓላ ያደረገው ይህ ሁሉ ምንድን ነው? የአላህ ስብሓነሁ ወተዓላ ኒዕማ ነው። ኒዕመተ ሲሓ፣ የጤንነት ኒዕማ ተቆጥሮ የሚያልቅ አይደለም። ጤንነት በብዙ በብዙ ርዕሶች ላይ የምናየው። እዚህ ሰዎች ሲታመሙ ወይም ሰዎች ችግር ላይ ሲኖሩ ከኛ የሚጠበቀው ምንድን ነው? እሱ አላህን ማመስገን ነው። الحمد لله الذي عافاني مما ابتلاك به። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? من رأى مبتلى፣ አንድ ችግር ላይ የወደቀን ሰው፣ በህመም በተለያየ ምክንያት ችግር ላይ የወደቀን ሰው ሲያይ ምን ይበል? الحمد لله الذي عافاني مما ابتلاك به። አላህ ስብሓነሁ ወተዓላ አንተን ከፈተነበት ነገር እኔ ስለጠበቀኝ አልሐምዱሊላህ። وفضلني على كثير ممن خلق تفضيلا። ይሄንን ዚክር ያለ ሰው አላህ ስብሓነሁ ወተዓላ ከዛ በላይ ይጠብቀዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ናም፣ ይሄ አላህ ስብሓነሁ ወተዓላ የሰጠን ኒዕማ የምናውቀው መቼ ነው? ጤንነትን ኒዕማውን የምናውቀው ስናጣው ነው። ቀላል ሊመስለን ይችላል። ግን እስቲ ተመልከት፣ አንዳንድ ጊዜ ሰዎች ወንበር ላይ ቁጭ ብለው ይሰግዳሉ። አንተ ደግሞ ትመጣለህ፣ ፈጥነህ ትቆማለህ። ሩኩዕ ሲደረግ ሩኩዕ፣ ስጁድ ሲደረግ ስጁድ፣ ቅያም ሲደረግ ቅያም ታደርጋለህ። ተመልከት ያለውን ልዩነት ማለት ነው። ያ ሰው የሚመኘው ነገር ወርዶ ስጁድ ማድረግ ነው፣ ግን አልቻለም። አንተ ደግሞ ያንን ስጁድ በቀላሉ ታደርጋለህ፣ ከስጁድ በቀላሉ ትነሳለህ። ስለዚህ የጤንነት ኒዕማ ባረከላሁ ፊኩም ታላቅ ነው። መጾም የማይችሉ ሰዎች አሉ በጤንነት ምክንያት። ሰላት በአግባቡ መስገድ የማይችሉ ሰዎች አሉ በጤንነት ምክንያት። መስጂድ በፈለጉ ሰዓት መሄድ የማይችሉ ሰዎች አሉ በጤንነት ምክንያት። ናም፣ በጤንነት ምክንያት ብዙ መስራት የሚፈልጉትን ነገር መስራት ያልቻሉ ሰዎች አሉ። ስለዚህ አላህ ስብሓነሁ ወተዓላ የሰጠውን ኒዕማ አንድ ሰው የጤንነት ኒዕማ ካልተጠቀመበት ሊያጣው ይችላል። ካጣው በኋላ ግን ከየት ሊያመጣው ይችላል? ማንም መልሶ ሊሰጠው አይችልም፣ አላህ ስብሓነሁ ወተዓላ ካላዘነለት።
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።